ሰላም ሰላም፣ አዲስ ቢዝነስ ለዛሬ ስለ ዳቦ ቤት ስራ ሀሳብ ይዛላችሁ መጥታለች። ዳቦ ቤት ለመክፈት የሚያስፈልገው ካፒታል የመጀመሪያ ጉዳይ ነው። ቀጥሎ ደግሞ ስለ ማሽኖቹ እንመለከታለን። እንዴት ቢሰሩ ትርፋማ ሊሆኑ እንደሚችሉ ጥቆማ እንሰጣለን። ሌሎችም ከዳቦ ቢዝነስ ጋር የሚያያዙ ሀሳቦችን እናነሳለን። በዳቦ ቤት ዙሪያ ያለዎትን ጥያቄ የሚመልስ በመሆኑ እስከ መጨረሻው አብራችሁን ቆዩ። ሀሳቡን አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ማድረግ እንዳይረሱ። ሀሳብና አስተያየት ካላችሁ በ comment መስጫው ላይ አስፍሩ። መልካም ቆይታ። መቼም ያለ ምግብ መኖር አይቻልም። ያለ ምግብ ግን ለተወሰኑ ቀናት መቆየት ይቻላል። በየዕለቱ ከሚያስፈልጉን ነገሮች አንዱ ምግብ ነው። በየዕለቱ በሚያስፈልገን ዙሪያ ንግድ መጀመር አዋጭ ነው። አንዱ ደግሞ ዳቦ ቤት መክፈት ነው። ለመሆኑ ዳቦ ቤት መጀመር ትርፋማ ያደርጋል? አዎ፣ ትርፋማ ነው። ይህ ንግድ በቋሚነት ፍላጎት ያለው ሲሆን በትርፋማነትም ተለይቶ ይታወቃል። የሚገኘው ገቢም ከጊዜ ወደ ጊዜ መለያየቱን ማሰብ ግን አይከፋም። በተጨማሪም ለስራው የመረጡት ቦታና የሚያቀርቡት የዳቦ አይነት ይወስነዋል። ያም ሆነ ይህ ግን ስራው ውጤታማ ሲሆን አሁንም ከፍተኛ የሆነ የገበያ ዕድል አለ። ብዙዎችም አሁንም ድረስ ወደ ስራው በመግባት ላይ ይገኛሉ። ሁሉም በሚባል ደረጃ ትርፋማ ሆነው በመስራት ላይ ናቸው። ብዙ ቁጥር ያላቸው ዳቦ ቤቶች በየዕለቱ እየተከፈቱ ቢሆንም አሁንም በቂ አይደሉም። ለዚህም ነው መንግስት ጭምር በዘርፉ በመሳተፍ ላይ የሚገኘው። ስራውን እንዴት መጀመር ይቻላል? ሁለት አማራጭ አለ። አንደኛው ዳቦ በመጋገር መሸጥ ወይም ማከፋፈል ነው። ራስዎ ዳቦውን ጋግረው ይሸጣሉ ወይም በጅምላ ያከፋፍላሉ። ሌላኛው ደግሞ ዳቦ ቤቶች የጋገሩትን በመግዛት እየቸረቸሩ መሸጥ ነው። ከጅምላ አከፋፋዮች በአነስተኛ ዋጋ የገዙትን ዳቦ አትርፎ መሸጥ ማለት ነው። በዚህ ዘዴ በጅምላ ዳቦ የሚያከፋፍሉ ዳቦ ቤቶች ስላሉ እነሱን ማነጋገር ይችላሉ። ስለዚህ ከሁለቱ አማራጮች የሚስማማዎትን መርጠው መስራት ይችላሉ። ስራውን ለመጀመር ሲያስቡ አነስተኛ ጥናት ያድርጉ። በተለይም ዳቦ ቤት የሌለበትና የዳቦ እጥረት ባለበት አካባቢ ስራውን ቢጀምሩ ውጤታማ ይሆናሉ። ቀጣዩ ጉዳይ ዳቦ ጋግሮ ከመሸጥና ከማከፋፈል አንዱን መርጠው መጀመር ነው። ዳቦ በጅምላ ገዝተው መሸጥ ከፈለጉ ዳቦ ቤቶችን በማነጋገር መስራት ይችላሉ። ይሄኛው ብዙም ትርፋማ ስራ አይደለም፣ ወጪው ግን አነስተኛ ነው። ሁለተኛው ዳቦ መጋገር መሸጥ ነው። ይህን ሲያደርጉ የዳቦ ማሽን መግዛትን ጨምሮ ከፍተኛ ወጪ ይጠይቆታል። ቢሆንም ግን የሚያገኙትም ትርፍ ትልቅ የሚባል ነው። የሚፈልጉትን የዳቦ ስራ ከመረጡ በኋላ የመጀመሪያው ስራ ለዳቦ ቤት የሚሆን ቤት መከራየት ነው። ዳቦ በጅምላ ገዝተው የሚያከፋፍሉ ከሆነ ከዳቦ አከፋፋዮች ጋር ተነጋግረው በቀጥታ ወደ ስራ ይገባሉ። ዳቦ ጋግሬ እሸጣለሁ ካሉ ደግሞ ማሽኖችን መግዛት ቀጣዩ ስራ ነው። ዳቦ ቤት ለመጀመር ከፈለጉ ሶስት አይነት ማሽኖች ያስፈልጎታል። የመጀመሪያው ሊጥ ማቡኪያ ማሽን ነው። ሁለተኛው ደግሞ ሊጡን ኩፍ ማድረጊያ ማኮፈሻ ማሽን ነው። ሶስተኛውና ዋናው ደግሞ የዳቦ መጋገሪያ ማሽኑ ነው። እነዚህን ማሽኖች የት እናገኛለን? እነዚህን ማሽኖች ከውጭ አስመጥቶ የሚሸጡ ድርጅቶች አሉ። ዋጋቸው እንደ ማሽኖቹ ይለያያል። ከውጭ የሚመጡትን ማሽኖች ከአስመጪዎች ማግኘት ይችላሉ። ዋጋቸውን ካየነው አነስተኛ የሚባለው ከ300 ሺህ ብር ጀምሮ ነው ገበያ ላይ የሚሸጠው። ይህ ዋጋ ግን በዶላር ምንዛሪ ለውጥ ምክንያት በየጊዜው ይለዋወጣል። ሌላኛው አማራጭ በሀገር ውስጥ የሚሰሩ ማሽኖች ናቸው። የሀገር ውስጥ ማሽኖች ጠንካራ በመሆናቸው ይታወቃሉ። ከጥንካሬያቸውም በላይ በቀላሉ መለዋወጫ የሚገኝላቸው ናቸው። ኃይል ቆጣቢ በመሆናቸውም ይታወቃሉ። በዚህም ምክንያት ተመራጭ ሆነዋል። እያንዳንዱን ማሽንና ዋጋቸውን በዝርዝር እንመለከታለን። የመጀመሪያው ማሽን የሊጥ ማቡኪያ ነው። የተለያየ መጠን ያለው ዱቄት ማብኳት የሚችሉ ማሽኖች ገበያ ላይ አሉ። ከ10 እስከ 30 ኪሎ ዱቄት የሚያቦካው ማሽን አንዱ ነው። የዚህ ማሽን ዋጋ 70 ሺህ ብር ነው። በደቂቃዎች ውስጥ 30 ኪሎ ዱቄት አብክቶ ያዘጋጃል። ሁለተኛው ማሽን የሊጥ ማኮፈሻ ማሽን ነው። ማሽኑ በየ30 ደቂቃው ኩፍ እያደረገ ያወጣል። ሁለት አይነት ማኮፈሻ ማሽን አለ። ባለ ሁለት በሩ 20 ፓትራ ይይዛል። አንዱ ፓትራ 25 ዳቦ ይይዛል። በዚህም በአንድ ጊዜ 500 ዳቦ ኩፍ ማድረግ ይችላል። የዚህ ማኮፈሻ ዋጋ 49 ሺህ ብር ነው። ሁለተኛው ደግሞ ባለ አንድ በር ማኮፈሻ ሲሆን 10 ፓትራ ይይዛል። በአንድ ጊዜ 250 ዳቦ የሚይዝ ሲሆን ዋጋው 35 ሺህ ብር ነው። ሁለቱም ፓትራዎች የተዘጋጀውን ሊጥ በ30 ደቂቃ ውስጥ ኩፍ አድርገው ያዘጋጃሉ። ሊጡ ከተቦካ በኋላ ለ30 ደቂቃ ወደ ፓትራ ይገባል። ቀጥሎ ሊጡ ለመጋገር ዝግጁ ይሆናል። ሶስተኛውና ዋናው ማሽን የዳቦ መጋገሪያው ነው። ይህ ማሽን ተቦክቶና በማኮፈሻ ኩፍ ብሎ የተዘጋጀውን ሊጥ የሚጋግር ነው። ሁለት አይነት የዳቦ መጋገሪያ ማሽኖች አሉ። የመጀመሪያው መጋገሪያ ባለ ሁለት በር ተካፋች ነው። ይህ ማሽን በአንድ ጊዜ 150 ዳቦ ይይዛል። ዋጋው 88 ሺህ ብር ነው። 150ውን ዳቦ ጋግሮ በየ5 ደቂቃው ያወጣል። ሌላኛው ደግሞ ባለ አንድ ተካፋች የዳቦ መጋገሪያ ሲሆን 75 ዳቦ ይይዛል። የዚህኛው ዋጋ ደግሞ 58 ሺህ ብር ነው። ይሄኛው መጋገሪያ 75ቱን ዳቦ በየ8 ደቂቃው ጋግሮ ያወጣል። ከነዚህ ማሽኖች የፈለጉትን ለየብቻ ወይም አንድ ላይ መግዛት ይችላሉ። የሶስቱም ማሽኖች ዋጋ ደግሞ አንድ ላይ እንመልከት። 75 ዳቦ የሚጋግረው ወይም ደግሞ ትንሹ ማቡኪያ ከነማኮፈሻው 163 ሺህ ብር እየተሸጠ ነው። ትልቁ መጋገሪያ ማቡኪያና ማኮፈሻውን ጨምሮ 270 ሺህ ብር ነው በመሸጥ ላይ የሚገኘው። ከማሽኖቹ ጋር በተያያዘ የሚነሱ ሌሎች ሀሳቦችን እንመልከት። ኤሌክትሪክ አጠቃቀምን በተመለከተ እነዚህ የሀገር ውስጥ የዳቦ መጋገሪያዎች መደበኛውን ኤሌክትሪክ የሚጠቀሙ ናቸው። Single phase ወይንም ደግሞ በመደበኛው የቤት ቆጣሪ ብቻ ይሰራሉ ማለት ነው። ስለዚህ ለማሽኖቹ ተብሎ የተለየ ቆጣሪ መጠቀም አያስፈልግም። ኤሌክትሪክ በሌለበት አካባቢም በሶላር እንዲሰሩ ተደርገው ተመርተዋል። ካልሆነም በጄኔሬተርን መጠቀም ይችላሉ። በዚህ ስራ ላይ አስቸጋሪ ሊሆን የሚችለው ዱቄት ማግኘት ነው። ለዚህ ደግሞ መፍትሄው ከዱቄት ፋብሪካዎች ጋር መዋዋል ጥሩ መፍትሄ ነው። ቶሎ ብለው በአካባቢው የሚገኝን የዱቄት ፋብሪካ አነጋግረው በየጊዜው የሚፈልጉትን ዱቄት እንዲያቀርብልዎት ይጠይቁ። ካልሆነም ደግሞ ከዱቄት አከፋፋዮች ጋር አብረው መስራት ይችላሉ። በዳቦ ንግድ ውስጥ ሌላው አስቸጋሪ ነገር ዳቦ የሚጋገረው ሌሊት ሌሊት መሆኑ ነው። ከሌሊት በተጨማሪ ቀንም በሽያጭ ወቅት ቁጥጥር የሚፈልግ ስራ መሆኑን አይዘንጉ። ስለሆነም ራስዎ መስራት ወይም ደግሞ የሚያምኑት ሰው ሊኖር ይገባል። ስራው በጣም አዋጭ በመሆኑ ዛሬውኑ እንዲጀምሩ ይመከራል። በዳቦ ቤት ንግድ ዙሪያ ያነሳነውን ሀሳብ እንዴት አገኙት? በምን መልኩ ስራውን ለመጀመር ወሰኑ? ስራዎቹን ለብቻው መስራት ከቻሉ ጥሩ፣ ካልሆነም በጋራ መስራት ይችላሉ። ጥናት በማድረግ የሚያዋጣዎትን ቦታ መርጠው ይጀምሩ። ተጨማሪ ሀሳብ፣ አስተያየትና ጥያቄ ካላችሁ በ comment መስጫው ላይ ጻፉልን። ቻናሎትን subscribe ማድረግ እንዳይረሱ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share በማድረግ ይተባበሩን። ቸር እንሰንብት።